ዝም ብላ ዘባርቃት በለኝ ደንቆሮ። ይቺ እኮ እህቴ ነች። ከፍ ሲል ደግሞ ልጄ አደርሳታለሁ ነው የምልህ እኮ እኔ አደርሳታለሁ። በ18 በ17 ባገባ አደርሳታለሁ። ስለዚህ ይችን እህት ስታዩ ይሄ የሚስቋቸው ተዋቸው። እነዚህ የሚስቀው ነገ ታለቅሳለህ። እኛ የምንታገለው ለማሳያ ነው፣ ለእነዚህ ነው። ወደድክም ጠላ እህታችን ገንዘብ አዋጡ ስትባሉ አታዋጡ፣ ፋኖ ምናምን የሚባል አትርዱ። ለምን መሰለሽ? ፋኖ የነፃነት ታጋይ ነው፣ ሽምቅ ተዋጊ ነው። አድፍጦ የመንግስትን ኃይል የሚገል ነው፣ የሚመታ ነው፣ ለስልጣን የሚሄድ ነው መሆን ያለበት። ስለዚህ ባንክን የመንግስትን ባንክ አጅቦ እያደረ የእናንተን ሳንቲም ሩዝ ቀቅለሽ ነይ ሽማይም ምናምን ነው የሚሏቸው እኮ አረቦች። እረች ባሪያ ቀጠቀጥን ይሄን አማራ የሚባለውን ነው አሉ። በጣም የሚገርማቸዋል። ያውቃሉ አሉ አንዳንዶች አማርኛ። ይሄን ጋሪ ሲያስገፋ ነበር የዛሬ 200 ዓመት የት አባቱ ብለው ነው የሚረግጡ። በጣም ነው የሚጸየፉ። ስለዚህ እነዚህ ሰው ነው ደግሞ እነዚህ። ስለዚህ እኛ በባርነት ውስጥ አማራ መውደቁን የምታዩት እንደነዚህ ያሉ ትናንሽ ልጆች ያለ እድሜያቸው አረብ ሀገር ናቸው ያሉት። በጣም የሚያሳዝን ነገር ነው። ያለ ከልካይ ገበሬውም ትንሽ ሳንቲም አገኛለሁ ብሎ ከተሜውም በቃ ትህድልኝ ነው። አሁን ባለሬት ትመለስ አትመለስ አላውቅም። ገንዘብ አጠራቅሜ ያው ልኬላታለሁ፣ ደርሶላታል። ለዚያ ለሚሰጥ ሰው አሁን ያቺ የዲግሪ ያላት ናት። የ25 የ24 ዓመት ልጅ ነች። ዲግሪ ያላት፣ አባቷ የለም፣ እናቷ አልጋ ላይ እየዋሉ ናቸው። በጣም ቁንጅናዋን ብታዩ ባለሬ አሁን ያቺ ሂዳ እዚያ በሙያ ብለው ስራ የከተማ ልጅ ናት። የሆነ ቦታ ቢያስገብታት እንዴት ትስራ? ሰዎች ራሱ ኧረ በቃ ውሰዱልን አሉ። እውነታቸውና እነሱን ካልሰራልችላቸው በክፍለ ሀገር ላንቁሶ ይባላል የሆነ ዛፍ አለ ልንቅጥቅጥ። የከተማ ልጆች እንደዚያ ናቸው። ይቺ እሷ ይቺ እኳ እንስራም ስትቀዳ ምንም ስትል ያለችዋን መሬትም ስትቆፍር ምናምን ጠንካራ ሆና ነው ያደገችው። ስለዚህ እህቴ አይዞሽ፣ ገንዘብ ሲባል አትስጡ። ለአንቺ ብቻ ለማስተላልፈው ገንዘብ አትስጡ፣ ለምንም ገንዘብ አትስጡ። ፋኖ ፋኖ እነሱ ነፃ ዋጧችሁ። ፋኖ ራሱ ራሱ ነፃ አልዋጣ፣ ክልሉን በማውደም ላይ ነው። ድሮን ህዝቡን እያስመታ ነው። ለምን ለቀህ ክልሉን ውጣ። ትግርኛ ተናጋሪዎችን በአዋጅ አስወጥተህ በሰላም የሚመርጅውን ክፍለ ኢኮኖሚውን የያዙብህን ትግሬዎች ሆቴል ሂደን ባህር ዳርና ጎንደር ላይ በይንተ ስለማምላክ ብለን ፎጣ ለብሰን መለመን የለብንም። የእኛ መሬት ላይ ነው ያሉ ይውጡ ነው እያልን ያለ ነው። ፋኖ ወደ 4 ኪሎ እነሱ ሳታስወጣ ብትገሰግስ ስትመለስ እንደ ፍልስጤም እና እስራኤል እነሱ መንግስት ናቸው። ትግሬ ትግርኛ መሳሪያ አላቸው። አማራ ምናልባት sniper ነው ያለው። በሚሳኤል እና በ sniper ነው የሚሆንብን። ትግሉ የከበደ ነው የሚሆነው። ነፃ ወጠን ስንመለስ አናገኘውም ያን መሬት። ስለዚህ እነዚህ ሰዎች ጠራርጎ ማስወጣት ነው የምለው ለዚህ ነው። ይህም ሁሉ ያመጡብን እነዚሁ ናቸው፣ ትግርኛ ተናጋሪዎች፣ ኦሮምኛ ተናጋሪዎች ምናምን። ስለዚህ በእነዚህ ደግሞ የሚነገደውን ነገር ልንገራቸው። አብይ እንደመጣ 3 ቢሊዮን ዶላር ወስዷል። ያ በእነዚህ ልጆች ነው ተዋውሎ ለግርድና የወሰዱት ማንን ነው? አማራን። በጣም የሚያሳዝነው የዛሬ 9 10 ወር ላይ ጦርነት ተከፍቶብን ስንት ሺህ ስንት ነው የሄደው ታውቃላችሁ? ታውቁታላችሁ? 500,000 ነው የሄደው። 500,000 የከተማና የገበሬ ልጆች አማራ ለግርድና ወደ አረብ ሀገር ተልኮ። ይሄ እንደ ከቻይና በላይ የወደቅንበት ጊዜ ነው። ይሄንን እያየ ያልቆጨው ምሁር፣ ይሄን እያየ ያልቆጨው መሳሪያ የታጠቀ ኃይል፣ ይሄን እያየ ያልቆጨው ፖለቲከኛ፣ ይሄን እያየ ያልቆጨው አማራ ዘር ደም ያለው እበት ነው፣ እበት ነው፣ እበት ነው። ይችን ተመልከታት። እዚህ ሀገር እኳ መጣ የሰለጠነ ሀገር ጎጃም አዘን የለበሰችው ለምን በላይ ትኮራበታለች፣ አታፍርበትም። ይህንም ያመጣው ድህነት ነው። ስለዚህ ይህን ድህነትን ለማላቀቅ ደግሞ ፋኖ የሚባል ግዙፍ ኃይል መስርተናል። እርቅ ምናምን የሚባል እርቅ ብለው የመጡት መጨፍጨፍ ነው ያለባቸው። ያ ሁሉ ታዲያ 11 ወር ለምን እንጨፈጭፋለን? ለምን ያ ሁሉ ወሎ እያለቀ ለምን 2 ዓመት ጦርነት ገባል? የአንድ ሰው ህይወት በቢሊዮን ዶላር ይመደባል ጎበዝ። ስለዚህ የእነዚህን ህይወት ነው። ሌሎች ይመጣሉ፣ ከሷ በታች ገና ይመጣሉ። ገና በባርነት ይሸጡናል፣ ገንዘብ ያገኙብናል። አያችሁ፣ plus እያመነመኑ እዚያም ከፎቅ ላይ እንወረወራለን። ኩላሊት እንደሚሸጥ ታውቃላችሁ። እዚህ ሀገር አረብ በጣም ስኳር ይወዳል እና fail ሲያደርግ በቀጥታ አንደኛዋን መድኃኒት ይወጓትና አሉ በቃ ትግባ ትግባ፣ አንዱ ተበላሽቷል መውጣት አለበት ይባላል። ንጹህ ኩላሊት እኮ ነው አውጥተው በአንድ ኩላሊት ይሸኟታል። አንዳንዶች ደግሞ ኢትዮጵያ ሲገቡ ነው የሚያውቁት። ከዚያ ድና ምናምን ከወር በኋላ ደም ይሄ ተሰፍቶላ ምናምን አታውቅም። እዚህ ውስጥ ጠጠር ወጥቶልሽ የምትባል መሀይሞች አድርገውናል። ጠጠር ወጥቶልሻል ነው የምትባል። ከዚያ ለሁለተኛ ጊዜ ስትመጣ ሙሉ ምርመራ ስታደርግ ነው ኩላሊቷን የምታጣው። ይሄ በአማራ ሕዝብ ላይ የተደረገ የሚላኒየሙ የ1000 ዓመት ውስጥ ያለ ግፍ ነው። Keep your mind አማራ። አረብ ሀገር ያላችሁ እህቶች ወንድሞች ገንዘብ አትስጡ። ጠንክሮ አንድ የወጣቸዋል ሳንቲም ምንም ትሁን ያዙ። ፋኖን ወደ ለውጥ እናመጣዋለን። ፋኖ ባይሄድ ሌላ ለውጥ አለ። በቅርብ ጊዜ ለውጥ እናመጣለን። ስለዚህ አይዞሽ እህታችን፣ ሌላ ጊዜ ነይ።
አመሰግናለሁ።
ስገባ ነይ፣ ስገባ ስታይኝ ነይ።
እመጣለሁ። እሺ፣ አመሰግናለሁ በጣም።
ከእኔ ጋር ተጫውተሽ እንደዚህ ይኸው በጣም ብዙ ይሄ ሁሉ የአንቺ ሰው ነው። ይሄ ሁሉ በቁጭት የሚናደድ አማራ ነው። አቅም ስላጣ ነው እንጂ አንቺን አሁን እዚህም ተሰዶ አንቺን በጣም እየተናደደ እዚህ ውስጥ አሁን የሚቆጭ ማዕት ነው። ተሰዶ ማለት ነው። ሞጣ የሚለው ትክክል ነው እየተባለ ነው። ስለዚህ አንቺን በደንብ እንደዚህ ያዋራውሽ ወይም ደግሞ ረጅም ጊዜ ውይይት ያደረግኩት ሰዓቴን ወስጄ ትምህርት እንዲሆነ ነው። ገንዘባችሁ እንድትጠብቁ፣ boyfriend እያላችሁ እንዳታበጁ። ምክንያቱም እናንተ ለውጥ ነው የምትፈልጉት። ለውጥ ይኖራል፣ የመንግስት ለውጥ። ለውጥ ሲመጣ ደግሞ ያለቻችሁን ገንዘብ ይዛችሁ ሌላ ለውጥ ከዚያ በላይ በሚሊዮን ለውጥ ታመጣላችሁ። እንደ ኦሮና ትግሬዎች ደግሞ እንደገና ንግድ ላይ እያንዳንዷን የቤት ሰራተኛ የነበረችን ደግሞ ዱባይ ነጋዴ ነው የምናደርጋት። ኤርፖርት ላይ ቱ እያለች እንድገባ ማለት እየተፋሽበት በተራሽ ማለት ነው። ምን አባት አመጣ በጥፊ እያልሽው ማለት ነው። ለምን ሽጦሻላ፣ ባሪያ አድርጎሻል። ባገኘሽው ቁጥር በዶላር ትመቸዋለች ፊቱን ማለት ነው። እና ይሄን ነው የምናደርገው እኛ ኦሮሞ ትግሬዎች ዘረኞችን ስሙ፣ ይሄ አይቀርም። እንዲህ እንደቀዘናቸው አማራ ትልቅ ህዝብ ነው፣ ይመጣል። በግርማ ሞገስ እየመጣ ነው። የማይመለስ ትውልድ እየመጣ ነው። እኛ እናቁም እንታረቅ ብትሉ ነገዱ አንዳርጋቸው የወሎ ህዝብ አይለቃችሁም። ያ ሁሉ ወሎ እያልቋል። እርቅ የለም። በምን ታምር ለስልጣን ብቻ ነው የምንዋጋው። ስልጣን ካልያዝ ወልቃይት ራያ ጠገዴን አናገኘውም ብያቸዋለሁ። ወልቃይት ራያ ጠገዴ የሚመለሰው የአማራ ስልጣን ሲይዝ ወይም ደግሞ ያለው መንግስት ይሁንታ ሲሰጥ ነው። አሊያ 80 ኪሎ ሜትር የወሰዱትን ሱዳኖች ተዋግተን እንረስ ብዬ ነበር። አንድ ምን ሆነ? አሁን ቀይ ባህር ብለው መጡ። ፋኖን ትግሉን ለማስቆም ቀይ ባህራችን አዲስ አበባ ነው አሉ፣ ጻፉ። በማይመለከተው ገባና አሁንም ትግሉን ለማስቆም ወደብ ወደብ ሲባል አማራ የድሮ አማራ አለ መስሎት ዘለለ ሄደና ሶማሌላንድ ገባ። ዓለም አቀፍ ጫና ተፈጠረበት። አሁን እየለመነ ነው። በማይገባው ፋኖን እኮ ለማስቀረት አያገባንም አለ። ሞቃዲሾ ሄደ። አሁን አያገባንም አለ። አሁን ምን ካርድ ይዘው መጡ? ሳምሪ ገዳይ ቡድን ትግሬዎች ገለውን የሄዱትን ራሱ እናረጋ ምናምን ብአዴን ወራዳ መሆኑ ሂዶ ትግሬ ላይ እነሱ ቢመጡ ምናለ ኑ አስፍሩ ብሎ ለምኖ ገዳይ ቡድኖች ማይካድራ ላይ የጨፈጨፉ፣ ጭና ላይ የጨፈጨፉ፣ መከላከያውን ያረዱ፣ ወሎን ጨፍጭፈው ግማሽ ከፊል ጎንደርን ከፊል ሸዋን አጥፍተው የመጡ ጠመንጃቸው እየተደበቀ መጥተው ሰፈሩ። ይሄን ያደረጉትም አሁንም ለፖለቲካ ነው። ትግሬ ከዚህ በኋላ የተሰባበረ፣ ህወሓት የተሰባበረ ትግሬ ከዚህ በኋላ በስልጣን ሚሊዮን ዓመት አይመጣም። ከዚህ በኋላ ጊዜው የአማራና የሌሎች ብሔሮች ነው። ይህንን ቃሌ ነው። እኔ ላልኖር ይችላል። የምታዩት ነው። በቅርብ ጊዜ ጊዜው ስልጣን ከዚህ በኋላ የአማራና የሌሎች ብሔሮች ነው። ትግሬዎች በተለይ ወደ ስልጣን ይመጣሉ ብትለኝ ከምላሴ ፀጉር በፋኖ ላይ ተንጠልጥለው ሰሜነኛ ነን ምናምን ብለው ሊመጡ ነበር። መተናቸውን አይመጡ አይመጡ፣ አንሸከማቸው። ወንጀለኛ ናቸው። ህወሓት እኮ ወንጀለኛ ነው ተብሎ የተባረረ ድርጅት እኮ ነው። ለነገሩ ትግሬ ተሰባብሯል። ከአማራ ጋር ሲጋጭ ነው የተሰበረው። ስብርብሩ ወልቋል። ትግሬ ከዚህ በኋላ መነሳት አይችልም። ፖለቲካው ስለማታውቁት አይነሳም። ህወሓት አይነሳም። ብትንትኑ ወጥቷል። የሞተ በሴክስ እና በ drug አልኮል የሞተ ስብሐት ነጋ እየመራው የሞት መልክተኛ ናቸው እኮ የሚመሩት። በቃ ወድቋል እኮ ደብረ ጽዮን ነው እንዲ አቅም የለውም። ተሰባብሯል። ከዚህ በኋላ ትግሬ ተንሰራርቶ መጥቶ አማራን ሊመታው አይችልም። ስለዚህ አሁን የተፈለገው ምንድን ነው? የወሎ ጀግና ህዝብ ቤተ አማራ ራያው ደሴው ምኑ ዘሎ ሂዶ ለራያ ብሎ እንዲዋጋ ነው። አየው ብልጽግና። ከዚያስ ጎንደሬ ደግሞ ጀግናው ደብረ ታቦር ምናምን ኃይለኛው የሚባለው ሰሜን ጎንደር ያለው ጀግና ሂዶ ወልቃይት ላይ እንዲሰፍር እንዲዋጋ ነው የተፈለገው። ፖለቲካ ገባች። እኛ ግን አሁንም አንዋጋም። አሰፈሩ አይደል? አሰፈሩ። የእኛ ትግል ወደ 4 ኪሎ መገስገስ ብቻ ነው። ወልቃይትና ራያ ጠገዴ ሳይፈለግ ገና ፋኖ አዲስ አበባ ተቆጣጠረ ሲባል ራሳቸው ለቀው ሄዷል። ወይ ደግሞ መጥተው እንደ ድሮ ባካችሁ ወንጀለኞችን አቅርበው አስይዘው ከተያዙ ሌላው ድሃው ከሆነ ደግሞ እንደ እውነቱ እኛ የለንም ብሎ እንደ ድሮ ተጠግቶ አብሮ መብላት ይችላል። ትግሬም ቢሆን የሚያርሰው ከሌለው ምን ታደርገዋለህ? የኢትዮጵያ ድሃ ህዝብ ነው እንደ እውነቱ ከሆነ። ግን ህወሓትና ተከታዩ መርዞች ናቸው። አማራን ሳያጠፉ ወደኋላ ይሉ። እኛ የእንደርታ ህዝብ ችግር የለብንም። የአጋመ ህዝብ ችግር የለብንም። የብሌን ሌሎችም፣ እኛ የአድዋ ነው ከፍተኛው ችግራችን። ይሄ ባንዲራ የቀየሩ ኢትዮጵያዊ አይደለንም የሚሉ ትግራዋይ ሲሉ የሚውሉ እንጂ ሌላው አጋዚ ነው። የአማራ ህዝብ ደም ነው። ተንቤኖች እኛ ምን አደረጉ? እንደርታው ምን አደረገ? ምንም። ይሄ አድዋ አክሱም ሽሬዎች አሉ። አሻ የሚባለው group ነው። ያም ህዝቡ አለም ከዚያ የወጣው ገዳይ ነው። እና እህታችን አንቺን ማስመታት የለብኝም፣ ፊትሽን እንዲያውቁሽ ስለፈለኩና መማሪያ እንድትሆይ ነው። ገብቶሻል ያልኩት ሁሉ? ስለምን እንደምንታገል ገባሽ አሁን?
በትንሹ።
በትንሹ። ስለዚህ እኔ ስገባ ፖለቲካ ስሚ፣ ፖለቲካ ባለች ሰዓት በ earphone ም ቢሆን መስማት ነው ያለብሽ። ተደብቀሽ እዚህ ውስጥ እዚች ጋር አድርገሽ ደብቀሽ እየሰራሽ ማዳመጥ ነው ምን እንደሚባል። ነገ አንቺ ታላቅ ሰው ነሽ የምትሆኚው። Okay፣ ጀግና። በዚህ እድሜሽ መጥተሽ እናትሽ ሳት አንድ እናት ነው ያለሽ፣ አጎቶችሽ ያው ሁሉ ቀየውን በዚህ እድሜሽ መጥተሽ እዚህ ከበቃሽ ከዚህ በኋላ አንቺ በጣም ትልቅ ልጅ ነው የምትሆኚው። ትልቅ ማለት አስተሳሰብሽ
አመሰግናለሁ።
የምትደርሽበት ቦታ ትልቅ ነው የምትሆኝ፣ ታያለሽ። ትልቅ ምክንያቱም በዚህ እድሜሽ ብዙ ግፍ አይተሻል። አንቺ ብቻ ለአንቺ የምናገረው ለመላው ዓለም ላይ ላለው አማራ ነው። በተለይ አረብ ሀገር ለተሰደዱ፣ እንግሊዝ በእግራቸው ለገቡ ወንድምና እህቶቻችን ነው እየተናገርኩ ያለው። ይሄ ንግግር ለአንቺ ብቻ አይደለም። ይሄ ንግግር አዲስ አበባ ውስጥ ላለው አማራ፣ ጫፍ ላይ ባሌ ላይ ላለው ያለ አማራ ቢሰማው ያስፈልጋል። አማራ በምን ደረጃ እንደወደቀ ማለት ነው። እንዲነሳ ነው። እየቀሰቀስኩብሽ ነው። አንቺን ፖለቲካ እያደረኩ መሳሪያ አድርጌ እየቀሰቀስኩ ነው። አመሰግናለሁ። ሰላም ሁኚ።
አመሰግናለሁ። ሰላም።
አይጭነቃት፣ ትውረድ።